ስለዚህ factor ሲባል የሚባለው አካፋዩን ነው። ስለዚህ አሁን የአሁኑን ጥያቄ ስንመለከተው 3 is a factor of 27 ስላችሁ 3 የ27 አካፋይ ነው እያለን ነው። ስለዚህ ወይም እያለን ያለ ነው 3 27 በ3 ይካፈላል እያለን ነው ማለት ነው። ትገለብጡታላችሁ። Factor ሲሆን አረፍተ ነገሩን መቀያየር ነው። 27 በ3 ይካፈላል የሚል ጥያቄ ነው ማለት ነው በቀላሉ በቃ። ስለዚህ ይሄንን ስታመጡ ምን ታደርጉታላችሁ? 27 ሲካፈል በ3 ሙሉ ቁጥር ይሰጣል ብሎ check ማድረግ ነው። ከመጣላችሁ ትክክልም ሶስት factor ነው ማለት ነው። ገባችሁ አይደለ? Multiple ደግሞ ሲሆን ምን ይሆናል ማለት ነው? 27 is a multiple of 3 ብላችሁ ደግሞ ምንድነው ይሄ ደግሞ ቀጥታ ነው የምትወስዱት። ምንድነው 3 የሶስት ብዜት ነው ወይ ወይንም ደግሞ 27 ሶስትን በስንት ቁጥር በሆነ ቁጥር ብናባዛው 27 ይመጣል ነው ማለት ነው። ገባችሁ አይደለ? ስለዚህ factor እና multiple ማለት ይሄን ልዩነት አሁን ገባችሁ?
አዎ ገብቶናል። ግን የ factor ኡ 27 ሲካፈል ለሶስት 7 ነው፣ ሙሉ ቁጥር አይደለም። ስለዚህ ምንድነው false ነው መልሱ?
ሰባት አይደለም፣ ዘጠኝ ነው። በመጀመሪያ ዘጠኝ ነው። ሙሉ ቁጥር ደግሞ የሚባለው
21 ሲሆን ነው ሰባት የሚሆነው።
ሙሉ ቁጥር ደግሞ የሚባለው even እና odd የሚለውን አይደለም፣ ጎደሎና ሙሉ የሚለውን አይደለም መውሰድ ያለባችሁ። ሙሉ ቁጥር እያልኳቸው ያለሁት ቅድም የተባባልነው whole number ነው። Whole number ወይንም 0፣ 1፣ 2፣ 3፣ 4 ያልናቸው ማለት ነው። ስለዚህ ሙሉ ቁጥር እያልኳቸው ያለሁት በአማርኛ whole number ን ለመግለጽ ነው። ዜሮ
ማለትም negative ያልሆነ ማለት ነው።
አይ፣ negative ነቱንም አይደለም። አሁን ይሄ ለምሳሌነት ስለገባ ነው እንጂ ሙሉ ቁጥር ወይም ደግሞ ተካፋይ የሌለው ማለት ነው። ስለዚህ አሁን ለምሳሌ አንድ ሁለተኛ ብንል አንድ ሲካፈል ለሁለት ስንት ነው? 0.5 ነው። ስለዚህ እነዚህን ጎዶሎ እንላቸዋለን። ጎዶሎ ቁጥሮች ብለን እንጠራቸዋለን። ለምን? ክፍልፋዮች ስለሆኑ። ስለዚህ ሶስት ሲካፈል በሁለት፣ አምስት ሲካፈል በአራት እነዚህ ጎዶሎ ቁጥሮች ናቸው፣ ክፍልፋዮች ስለሆኑ ማለት ነው። ሙሉ ቁጥር ብለን ስንጠራቸው አሁን ይሄንን እንትን ብላችሁ assume እንድታደርጉ የምፈልገው ተካፋይ የሌለበት ድፍን የሆነ ቁጥር ማለት ነው። ገባችሁ? ስለዚህ 0፣ 1፣ 2፣ 3፣ 4፣ 5 ሊሆን ይችላል። ከላይ ደግሞ ያለው አካፋዩ ለምሳሌ negative 27 ሲካፈል በሶስት ብላችሁ ምንም አማራጭ የላችሁም። Negative 9 ነው የሚሆነው። ለምን? Negative ን ቁጥር አካፍላችሁ ለውጥ ልታመጡ ስለማትችሉ ማለት ነው። ገባችሁ አይደለም? ረዳችሁኝ ሀሳቤን?
አዎ።
ጥያቄ ያለው ሰው አለ? ጀነራል ሀሳቡ ላይ ጥያቄ ያለው ሰው አለ? የለም? Okay፣ በጣም ጥሩ። እስኪ ወደ መጽሐፉ እንመለስና እንደ revision ምን እንደሚያስቀምጥ እንመልከት። From your lower grade mathematics, recall that the set of natural numbers denoted by n is described as አንድ፣ ሁለት፣ ሶስት እያለ የሚጨምር። ስለዚህ ቅድም እንዳልኳችሁ natural number የሚባለው አንድ፣ ሁለት፣ ሶስት እያለ የሚቀጥል የሚጨምር ቁጥር ነው። The set of whole number፣ set ማለት የሆኑ ነገሮች ስብስብ ማለት ነው። ስለዚህ አሁን እዚች ጋር set ብሎ ሲጠራቸው ምንን ለማለት ነው? የ natural number ኦች ስብስብ ማለት ነው። ስብስብ ለማለት ነው እንጂ ምንም set የሚባለው አዲስ ነገር አይደለም። ለምሳሌ ይሄ class set ነው። ይሄ class ያው የአማርኛውን set የሚለውን ትርጉም ከአእምሯችሁ አውጡ። ይሄ class set ነው። ምን ማለት ነው? ይሄ class set ነው። የዘጠነኛ ክፍል ተማሪዎች set ነው ማለት ነው። የዘጠነኛ ክፍል ተማሪዎች ስብስብ ነው። ስለዚህ አሁን ስማችሁን ብጠራ እዚህ set ውስጥ ነው ያላችሁት ማለት ነው። ስለዚህ set የሚባለው የ mathematical መግለጫ ነው ማለት ነው በአጭሩ። ስለዚህ ልክ እንደዛውም natural number set የሚባሉት ምንድን ናቸው? የ natural number set ምንድን ነው? 1፣ 2፣ 3፣ 4 እያለ የሚጨምሩ ቁጥሮች natural number ይባላሉ ማለት ነው። የ whole number sets 0፣ 1፣ 2፣ 3 እያሉ የሚጨምሩ ቁጥሮች፣ ይሄ ደግሞ የ whole number set ኦች ናቸው። በ W ልንገልጻቸው እንችላለን ማለት ነው። በ W ልንገልጻቸው እንችላለን ማለት ነው። ዛሙ ነው የሚለው ጥያቄው አልገባኝም። ጥያቄ ካላችሁ mic ኣችሁን please ክፈቱና እንትን በሉ፣ በ text ይከብዳል። እሺ፣ the set of integers denoted by z። Integers ደግሞ ቅድም ድፍን ቁጥር በተናገረ integers ደግሞ በ Z ነው የሚገለጹት። Positive ንም ይይዛሉ፣ negative ንም ይይዛሉ፣ ዜሮንም ይይዛሉ ማለት ነው። ገባችሁ? ስለዚህ እነዚህ ደግሞ የ integer set ይሄ ነው ማለት ነው። እሺ፣ ሌላኛው ደግሞ Given two natural numbers m and p። ስለዚህ m እና p የሚባሉ ሁለት natural ቁጥሮች ቢኖሩ፣ natural number ኦች ቢኖሩ፣ ማለት ከአንድ በላይ ያሉ ቁጥሮች ቢኖሩ፣ m is called multiple of p, m is called multiple of p if there is a natural number q such that m is equals to p times q። ስለዚህ አሁን ይሄ ቅድም ያልኳችሁን በቃ በ fancy በሆነ እንግሊዝኛ እየገለጸው ነው ማለት ነው። M እና p የሚባሉ ሁለት natural ቁጥሮች ቢኖሩ m የ p multiple ሊሆን የሚችለው መቼ ብቻ ነው? P ን በሆነ በሌላ q በሚባል ቁጥር ስናባዛው m ን የሚሰጠን ከሆነ ብቻ ነው ማለት ነው። እደግመዋለሁ። M እና p የሚባሉ natural ቁጥሮች ቢኖሩ m የ p multiple ነው የሚባለው። M is called a multiple of p if ምን ከሆነ ብቻ ነው? Q የሚባል p ን ከ q ከሚባል ከሌላ natural ቁጥር ጋር ስናባዛው m ን የሚሰጠን ከሆነ ነው ማለት ነው። አሁን ይሄ m p ምናምን ሲባል እንዳይወዛግባችሁ፣ simply ማንኛውም ቁጥር ለማለት ነው፣ ለመተካት ነው። ስለዚህ አሁን እዚች ጋር አምስት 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 ጥሩ አይደለም፣ 10። ስለዚህ 10 10 የሚባለው ቁጥር የእዚች ጋር ይሄንን ደግሞ አምስት ነው ብንል 10 የአምስት multiple ነው የሚባለው። የ10 የአምስት multiple ነው የሚባለው ምን ከሆነ ብቻ ነው? ከሌላ q ለምሳሌ ከሌላ ከሁለት ጋር ሲባዛ 10ን የሚሰጠን ከሆነ ብቻ ነው ማለት ነው። ስለዚህ አሁን ይሄ ሀሳቡ እንዲገባችሁ ነው እንጂ ይሄንን definition መሸምደድ አይጠበቅባችሁም ማለት ነው። ስለዚህ multiple የሚባለው ይሄ ነው ማለት ነው። የሆነ ቁጥር የሌላ ቁጥር multiple ነው የሚባለው ያ multiple ነው የተባለው ቁጥር ከሱ ጋር አብሮ የመጣ ቁጥር ከሌላ ቁጥር ጋር ሲባዛ ግዴታ የመጀመሪያውን ቁጥር የሚሰጥ ከሆነ ብቻ ነው ማለት ነው። ይሄ multiple ይባላል። እሺ፣ in this case p is called a factor or a divisor of m። እንዲሁም ደግሞ factor ደግሞ divisor ደግሞ ስንል ምንድን ነው? In other case, p is called factor or divisor of m. We also say m is divisible by p. Similarly, q is also factor or divisor of m and m is divisible by p. ስለዚህ አሁን ይሄንን እስቲ ሄደን እንመልከተው። ስለዚህ አሁን ምንድን ነበር እያለ የነበረው? ስለዚህ m is equals to p times q እንደዚህ ከሆነ ምን ማለት እንችላለን? M is multiple of p ማለት እንችላለን። M is multiple of Q ማለት እንችላለን ማለት ነው። እውነት ሐሰት? እውነት ሐሰት? እውነት ሐሰት? አልገባችሁም? አላችሁ አይደል?
እስኪ በቁጥር አድርገውና እንሞክረው።
አዎ እሺ፣ እሱን አደርግላችኋለሁ። ዋናው ነገር ግን አሁን በዚህ ቦታ ማንኛውም ቁጥር ሊገባ ይችላል ነው ዋነኛው ሀሳቡ። ስለዚህ አሁን ይሄን ስትመለከቱት የሆነን ቁጥር በሆነ ቁጥር አባዛ ነው። ከዛ በኋላ የሆነ ቁጥር ሰጠን፣ m የሚባል ቁጥር ሰጠን። ስለዚህ ምን ማለት እንችላለን? ከዚህ ሀሳብ ተነስተን ምን ማለት እንችላለን? M የዚህ ቁጥርም ብዜት ነው፣ የዚህም ቁጥር ብዜት ነው። ለምን? ይሄም ቁጥር ከዚህ ጋር ተባዝቶ m ን ሰጥቶናል፣ ይሄም ቁጥር ከዚህም ጋር ተባዝቶ m ን ሰጥቶናል ማለት ነው። ስለዚህ አሁን ይሄንን እሺ 10 እኩል ይሆናል አምስት ሲባዛ ሁለት ቢሆን ማለት ነው። ስለዚህ ይሄ እኮ ማለት ምን ማለት ነው? በዚህ ቦታ እሺ በዚህ ቦታ እኮ ምን እያልኳችሁ ነው? 10 is multiple of 5, 10 is multiple of 2። አሁን እውነት ሐሰት?
እውነት።
አዎ አሁን ግልጽ ነው አይደለ? ስለዚህ multiple የሚባለው ይሄ ነው ማለት ነው ሀሳቡ። የሁለቱም ሊሆን ይችላል ማለት ነው። እሺ ከዚሁ ተነስተን ደግሞ factor ማውጣት እንችላለን ማለት ነው፣ ወይንም አካፋይ ማውጣት እንችላለን ማለት ነው። ልክ ቅድም በአምስት እና በስድስት እንዳሳየኋችሁ። ስለዚህ አምስት አምስት ሲባዛ በሁለት 10 ከሰጠን፣ አምስት ሲባዛ በሁለት 10 ከሰጠን 10ን በሁለት ብናካፍለው ስንት ይሰጠናል?
አምስት።
አምስት ይሰጠናል። እሺ 10ን በአምስት ብናካፍለውስ?
አንድ።
አምስት።
እውነት ሐሰት? ይሄ ትክክል ነው አይደል? ሁለቱም።
አዎ።
ስለዚህ ከዚህ ተነስታችሁ ደግሞ ምን ማለት ትችላላችሁ ማለት ነው? 5 is the factor of 10, 2 is the factor of 10 ማለት ነው። ገባችሁ አይደለ? ስለዚህ እነዚህ ደግሞ ሁለቱም ቁጥሮች ከላይ ያሉት እነዚህ ሁለቱም ቁጥሮች ደግሞ ምንድናቸው ማለት ነው? የ10 አካፋዮች ናቸው ማለት ነው። 10ን እኩል ቦታ ላይ ያካፍሉት ይችላሉ ማለት ነው። ገባችሁ አይደለ? ስለዚህ 10ን ሁለት ቢያካፍለው አምስት እናገኛለን። 10ን ደግሞ አምስት ቢያካፍለው ሁለት እናገኛለን ማለት ነው። ስለዚህ ለአንዱ multiple ለዚህ ነው ቅድም ተለዋዋጭ ናቸው ቀያራቸው ቀያራችሁ አስቡት አልኳችሁ። ለዚህ ነው። ገባችሁ አይደለ? ስለዚህ ከላይ ምን ተመለከትን? Multiple የሚባለው የሆነን ቁጥር በሆነ ቁጥር ተባዝቶ የሆነ ቁጥር የሚሰጠን ከሆነ የመጀመሪያው ቁጥር multiple ኡ ነው ማለት ነው። የዛ የሆነን ቁጥር ደግሞ በሌላ ቁጥር ብናካፍለውና ሌላ ሙሉ ቁጥር ሊሰጠን የሚችለው ከሆነ ስለዚህ ያ ቁጥር factor ኡ ነው ማለት ነው። እሺ፣ አሁን እዚህ ላይ ጥያቄ ካላችሁ እንትን ልበላችሁ፣ በደንብ ይሄ ሀሳብ እንዲገባችሁ ስለምፈልግ ነው። ለምን ይሄ ካልገባችሁ አሁን next class ላይ ወደ prime number፣ composite number ስንገባ በጣም ነው ግራ የምትጋቡት። ገባችሁ አይደለ? Prime number፣ composite number፣ prime factorization እያልን ስንመጣ በ factor ላይ ነው የሚደም። አሁን ይሄ prime number፣ composite number የምታወጡት factor ኦችን እየለያችሁ ነው። ከዛ ደግሞ prime factorization ደግሞ ማለት ቁጥሩን በ factor ኦቹ መበታተን ማለት ነው። ስለዚህ ይሄንን ልትረዱ ትፈልጋለሁ። ጥያቄ ያላችሁ እዚህ ላይ? ጥያቄ ካላችሁ ልቀበላችሁ።
ይህንን አንድ example ስራልን።
ምን ስራለን?
አንድ example ስራልን ለዚህ።
እሺ፣ example። እሺ፣ አንደኛው ጥያቄ ነው። እስቲ አብረን እንየው። አንደኛው ጥያቄ እውነት ነው ሐሰት ነው? እውነት ነው ሐሰት ነው? አንደኛው ጥያቄ። 7 is a multiple of 1። እውነት ነው ሐሰት ነው? ሰባት የአንድ ብዜት ነው። ይሄ ማለት አንድን በሆነ ቁጥር ብናባዛው ሰባት እናገኛለን ወይ ማለት ነው። እውነት ነው ሐሰት ነው?
ሐሰት።
ለምን? በምንም ሰባትን በአንድን በምንም
መልሶ ራሱ።
አቤት። አቤት፣ አትፍሩ፣ ተናገሩ መልሳችሁን፣ ችግር የለም። ሰዓትም እያለቀ ስለሆነ ቶሎ እሺ። እውነት ነው ይሄ።
እውነት።
እውነት ነው ይሄ። ለምን? በመጀመሪያ ደረጃ ሁሌም ቢሆን ማወቅ ያለባችሁ አንድ የሁሉም ቁጥር factor ነው፣ የሁሉም ቁጥር አካፋይ ነው። እንዲሁም ደግሞ ማንኛውንም ቁጥር ደግሞ በራሱ ብናባዛው በአንድ ብናባዛው ራሱ ነው ብለናል። ስለዚህ አሁን እዚህ ጋር ሰባት ብናስገባስ እውነት አይደለም? ይሄ አንድ ሲባዛ በሰባት ሰባት አይደለም?
እውነት።
ስለዚህ በእንደዚህ አይነት ሰባት የአንድ multiple ነው ማለት የአንድ ብዜት ነው ማለት ነው። ገባችሁ አይደል? ሰባትም በራሱ ስላባዛ ነው ማለት ነው። ስለዚህ ይሄ እውነት ነው። Multiple ነው ማለት ብዜት ስለሆነ ማለት ነው። እሺ፣ ሁለተኛ ደግሞ 3 is a factor of 81። 3 የ81 አካፋይ ነው። 3 is a factor። Factor ማለት divider እንደማለት ነው። Divisor አካፋይ ማለት ነው። በቃ factor ማለት ይሄ fancy ቃል ባጭሩ አካፋይ ነው። ስለዚህ 3 81ን ማካፈል ይችላል ተብላችሁ የተጠየቃችሁ ነው ማለት ነው። እዚህ ጋር እውነት ነው ሐሰት ነው?
ሐሰት።
አይችልም። አይችልም። ይችላል። Actually 3 81ን ማካፈል ይችላል። ስለዚህ 27 27 ይሆናል። እሺ፣ 81 በ3 እንቀልስ 27 እና ትክክል ነው። 81 በሶስት መካፈል ይችላል እና 27 27 ጊዜ ይደርሳል ማለት ነው። ስለዚህ አካፋይ ነው ማለት ነው። ስለዚህ እንደዚህ ትልቅ ቁጥሮች ሲሆኑ ያው እናንተንም የማካፈል አቅማችሁንም በቁልቁል ማካፈል እንደዚህ እያደረጋችሁ እያካፈላችሁ ነጥብ ቤት ከመጣባችሁ እንትን ትላላችሁ። እሺ ሶስተኛውስ? ሶስተኛው ያው ቀላል ነው። ቀለል አድርግላችሁ ብዬ ሶስተኛው።
እውነት።
እውነት።
እርግጠኛ ነህ? ሌላ ሀሰት የሚል አለ? ሀሰት የሚል አለ?
የለም፣ እውነት ነው።
ሀሰት ነው ግን መልሱ። ለምን ይመስላችኋል? እስኪ መልሱን ነገርኳችሁ። ለምን ይመስላችኋል ሀሰት የሆነው?
كيف?
በቁጥሩ ተወሰዳችሁና ጥያቄውን በደንብ አላነበባችሁ። ቁጥሮቹን ስለማታውቋቸው ቀላል መሰላችሁ። ምንድን ነው እያለ ያለው ይሄ? Two is a multiple of four እያለ ነው። ሁለት የአራት ብዜት ነው እያለ ነው። ወይም ደግሞ አራትን በሆነ ቁጥር ብናባዛው ሁለትን እናመጣለን እያለ ነው። አሁን እሱ እውነት ነው ሐሰት ነው?
ኦ፣ ሀሰት ነው።
ስለዚህ ይሄንን ረጋ ሰከን ብላችሁ ሁሌም ቢሆን ማንበብ አለባችሁ ጥያቄያችሁን። እንዴት ነው የሚያንስ ቁጥር የሆነ ቁጥር የታላቁን ቁጥር ብዜት ሊሆን የሚችለው? ገባችሁ አይደለ? ስለዚህ ቦታ ቢቀያየር ኖሮና ይሄ አራት ሆኖ ይሄ ሁለት ቢሆን ነው ትክክል ነው ይሆናል። አራት የሁለት ብዜት ነው። ሁለት ሲባዛ በሁለት አራት ስለሚሰጠን ማለት ነው። ይሄ ግን ሁለት ግን የአራት ብዜት ሊሆን አይችልም። ገባችሁ አይደለ? እንደዚህ ቢሆንስ ግን ራሱን ጥያቄ two is a factor ቢሆንስ፣ four ቢሆን ኖሮስ ግን የ factor of four ሆኖ ቢሆንስ እውነት ነው ሐሰት ነው?
እሱ ቢሆን እውነት ይሆን ነበር።
እውነት።
እውነት ይሆን ነበር። ለምን? አካፋይ ነው እያለ ነው። ስለዚህ የላይኛው ብዜት ነው እያለ ስለሆነ ትልቅ ቁጥር ብዜቱ ሊሆን አይችልም። ግን አካፋዩ ነው ግን ካለ እውነት ነው። አራትን አራት ሲካፈል በሁለት ሁለት ስለሚሰጠን ስለዚህ እውነት ይሆናል ማለት ነው። ገባችሁ አሁን? ገባችሁ አሁን?
አዎ።
Okay፣ በጣም ጥሩ። ስለዚህ ዋነኛው እንግዲህ ሀሳቡ ይሄ ነው ማለት ነው። ስለ ቁጥር system ሲባል ከዚህ ላይ ተነስተን ነው ማለት ነው የምንመለከት የሚሆነው። ስለዚህ አሁን think ዛሬ ሰዓታችን አልቋል። በቃ ለዛሬ እዚህ ጋር እናጠቃል ማለት ነው። Next class ላይ ስንገናኝ ከ prime እና composite number ኦች definition ተነስተን እንቀጥላለን ማለት ነው። እንግዲህ ይሄ መሰረታዊ ትምህርት ስለሆነ ለዛ ነው ዛሬ ሰዓትም ወስደን እንትን ያልኳችሁ። ዋናው ይሄ basic ሀሳቡ መሰረቱ ካልተመሰረተ ዝም ብለን ከላይ ሮጠን ሮጠን በኋላ ይፈራርስባችኋል። እዛም ሰዓት የሚወሰድ ነው።
እሺ።
ደግሞ በዋነኛነት ደግሞ ወደፊት ወደ ዋና ዋና ትምህርቶች ነው የምናተኩረው። እንግዲህ አሁን ያለን ሰዓት በሳምንት 2 ቀን ነው። በሳምንት 2 ቀን ነው ያለን። በሳምንት 2 ቀን እየተገናኘን ሁሉንም class ሁሉንም subject cover ማድረግ አንችልም። ስለዚህ targeted የሆኑ እናንተን relatively ሊከብዷችሁ የሚችሉ ትምህርቶች ላይ እናተኩራለን። ስለዚህ ከእናንተም ጋር ተወያይቼ የትኛው more cover የትኛው ላይ በደንብ የበለጠ ሰዓት ቢያዝላችሁ ደስ ይላል የሚለውን ተነጋግረንበት ወደ ከበድ ከበድ የሚሉት ወደ maths፣ ወደ ፊዚክስ፣ ከዛም ወደ ኬሚስትሪ ወዳሉት እናተኩርና civics፣ እንግሊዘኛ፣ አማርኛ ምናምኖቹን ደግሞ እናንተ አይከብደንም ብላችሁ የምታስቡ ከሆነ relatively እነሱን ደግሞ እያራራቅን እንይዛለን ማለት ነው። እንደዛ ካልሆነ ባለን በአሁኑ ሰዓት ካልተጨመረ ስለማይበቃን ማለት ነው። ስለዚህ አሁን ባለን schedule የምንገናኘው የሚሆነው ማክሰኞና ቅዳሜ። ስለዚህ ይሄንን ሁሌም ቢሆን ሰዓታችሁን ጠብቃችሁ መገኘት ልመዱ ማለት ነው። ማክሰኞና ቅዳሜ በዚህ ሰዓት፣ ስለዚህ በዱባይ 11 ሰዓት ላይ ማለት ነው። ማክሰኞና ቅዳሜ እንገናኛለን። በሳውዲ ከሆነ 10 ሰዓት ላይ እና ቅዳሜ ሰዓታችሁን እንትን በሉና next class ላይ on time ተገናኝተን የበለጠ more ሰፊ class cover ማድረግ እንድንችል እንትን እንላለን ማለት ነው። ተስማማን?
አይ ተስማምተናል።
አዎ።
እሺ።
በጣም ጥሩ። እሺ ለዛሬ እዚህ ጋር ጨርሰናል። ማክሰኞ እንገናኛለን በተመሳሳይ ሰዓት። መልካም ጊዜ ይሆንላችሁ። አመሰግናለሁ።
እሺ teacher፣ መልካም አዳር። እናመሰግናለን።